ውድ አድማጮቻችን፣ ይህ የተለያዩ ጉዳዮች በዳሰሳ መልክ ወደ እናንተ የሚቀርብበት የዩቲዩብ ቻናላችን ነው። በዚህ ቻናል ላይ አንዳንድ ፖለቲካዊ ምልከታዎች፣ ከኢኮኖሚ ጋር የተያያዙ አንዳንድ መሳጭ ታሪኮች፣ ተፈጥሮን በሚመለከቱ አስገራሚ እውነታዎች እንዲሁም ደግሞ የታዋቂ እግር ኳስ ተጫዋቾች ግለ ታሪክ ይቀርባል። በዛሬው ቻናላችን የመጀመሪያው ጥንቅር ግለ ታሪኩን በስፋት ልናነሳ የወደድነው አንድ የእግር ኳስ ተጫዋች አለ። ፕሮፌሽናል የእግር ኳስ ሕይወቱን በሚመራበት በሀገር እንግሊዝ ከክለቡ ሊቨርፑል ጋር በመሆን የፕሪሚየር ሊግ ዋንጫን እንዲሁም የአውሮፓ የክለቦች ሻምፒዮና ዋንጫን በተከታታይ 2 ዓመታት ውስጥ ለማንሳት ችሏል። በቅርቡ ማለትም ከሳምንታት በፊት በተጠናቀቀው የ2020 አፍሪካ ዋንጫ ደግሞ ከሀገሩ ሴኔጋል ጋር በመሆን ድልን ተቀናጅቷል። ይህ ተጫዋች በሀገሩ ሴኔጋል ትንሹ diamond በሚል መጠሪያ ስም ይታወቃል። እርግጠኛ ነኝ ውድ አድማጮቻችን ይህ ተጫዋች ማን እንደሆነ እስካሁን ደርሳችሁበታል። አዎ፣ የዛሬው ባለ ታሪካችን የታራንጋ አንበሶቹ የቀይ ለባሾቹ የግራ ክንፍ አጥቂ የሆነው አመለሸጋው ሳዲዮ ማኔ ነው። መልካም ቆይታ ከኛ ጋር። ሴዲዮ በምትባል የደቡባዊ የሴኔጋል ከተማ እንደ አውሮፓውያን አቆጣጠር በኤፕሪል 10 1992 ዓ.ም. ሳዲዮ ማኔ ተወለደ። የሳዲዮ ማኔ እትብት የተቀበረው እንደ ልጅም አፈር ረጭቶ ጭቃ አብኩቶ ያደገባት የከተማዋ አነስተኛ መንደር ባምባላ ትሰኛለች። የሳዲዮ ማኔ ወላጅ አባትና እናት ከልጃቸው ሳዲዮ ማኔ ውጪ ብዙ ልጆች ነበሯቸው። ይሁን እንጂ እነዚህን ልጆቻቸውን አልብሰውም ሆነ መግበው በአግባቡ ያሳደግ አቅም ፍጹም አልነበራቸውም ነበር። በዚህም የተነሳ ሳዲዮ ማኔ ገና በጠዋቱ አጎቱ ቤት ለማደግ ተገደደ። ሳዲዮ ማኔ ሕይወቱን ከእግር ኳስ ጋር ማቆራኘት የጀመረው ገና የ2 ወይም የ3 ዓመት ጨቅላ ሕፃን እያለ ነበር። ልጆች በጎዳና ላይ እግር ኳስ ሲጫወቱ ትንሹ ሳዲዮ ማኔ በሚመለከትበት ጊዜ ከቤት እየወጣ ከነዚህ ጋር አብሮ ኳስ ይጫወት ነበር። ይህንንም ተግባሩን ዘወትር ጠዋትና ማታ ስራ አድርጎም ተያያዘው። እድሜውም ከፍ እያለ ሲመጣ እግር ኳስ ከመጫወት በዘለለ በቴሌቪዥን የሚተላለፈውን የእንግሊዝ ፕሪሚየር ሊግን መከታተል ጀመረ። የእግር ኳስ ጨዋታና ጨዋታዎችን በቲቪ መከታተል የሳዲዮ ማኔን ትኩረት ሙሉ ለሙሉ ሊወስዱ ቻሉ። በወቅቱም ከኳስ ውጪ ሌላ ምንም የሚያስደስተው ነገር ሳዲዮ ማኔ አልነበረም ነበር። በእንግሊዝ ፕሪሚየር ሊግ ውስጥም የመጫወት ትልቅ ህልም በውስጡ አደረበት። ከእንግሊዝ ፕሪሚየር ሊግ ጨዋታዎች ጎን ለጎን የሴኔጋል ብሔራዊ ቡድን ጨዋታ በሚያደርግበት ወቅት የሀገሩ ጀግኖችንም እንዲሁ ማየት በጣም ይወድ ስለነበር የሴኔጋል ብሔራዊ ቡድን ጨዋታ ባለበት ወቅት ከቤቱ እየወጣ ጨዋታዎቹን በቴሌቪዥን ይከታተል ነበር። ራሱንም በእነዚህ ተጫዋቾች ቦታም እየከተተ ጨዋታዎቹን የሚከታተል ነበር። ሳዲዮ ማኔ እግር ኳስ ተጫዋች የመሆን ህልሙን ይበልጥ አጥብቆ እንዲይዘውና በዛም እንዲገፋበት ካደረጉት አጋጣሚዎች መካከል ዋነኛው የ2002 የዓለም ዋንጫ ነበር። በወቅቱ ሴኔጋል በዚህ የዓለም ዋንጫ ተሳታፊ ሀገር ነበረች። በመክፈቻው ጨዋታ ፈረንሳይን በማሸነፍ የተጀመረው የሴኔጋል የዓለም ዋንጫ ጅማሮ ሌሎች ትልልቅ ሀገራትንም በመረምረም እስከ ሩብ ፍጻሜ ድረስ ተጉዞ ነበር። ሴኔጋል በፈረንሳይ ላይ የተቀዳጀችው ያኔው አንጸባራቂ ድል ለትንሹ ሳዲዮ ማኔም በጣም በጣም ተአምር ሆኖ ነበር የታየው። ይህንንም ጊዜ ሲያስታውስ አሁንም ድረስ ቢሆን ሳዲዮ ማኔ በጣም ይገረማል። ከዚህ የ2002 የዓለም ዋንጫ በኋላም ሳዲዮ ማኔና ጓደኞቹ እግር ኳስን ለስሜት ብሎ ከመጫወት በዘለለ የህይወታቸው አንድ አካል አድርገው በቁም ነገር ስለ እግር ኳስ መወያየት መነጋገርም ጀመሩ። የእግር ኳስ ግጥሚያዎችንም በመንደራቸው ውስጥ እያዘጋጁ መጫወታቸውን ቀጠሉበት። በእያንዳንዱ ጨዋታ ላይ ምርጡ ተጫዋች ለመሆንም እንዲሁም እያንዳንዱ ጨዋታ ለማሸነፍም ሳዲዮ ማኔ በማሰብ በእልህና በወኔ ነበር የሚጫወተው። እነዚህን ጨዋታዎች ይከታተሉ የነበሩ የመንደሩ ነዋሪዎችም ከመንደሩ ነዋሪዎች ሁሉ አስበልጦ ምርጡ ተጫዋች እርሱ ሳዲዮ ማኔ እንደሆነ የሚነግሩት ነበር። ይሁን እንጂ የሳዲዮ ማኔ ወላጆች የእግር ኳስ አፍቃሪዎች አልነበሩም። ከዛ ይልቅ ትኩረት የሚሰጡት ለሃይማኖታቸው ነበር። አባቱም በአካባቢ የሚታወቁ ኢማም ነበሩ። እናም ለልጃቸው ያስቡ የነበሩት የህይወት መንገድ ሌላ ነበር። ሆኖም በጭንቅላት ሆነ በልቡ ውስጥ እግር ኳስና እግር ኳስ ብቻ የነበረው ሳዲዮ ማኔ ይህንን ለወላጆቹና ላጎቱ ለማሳመን ዘወትር ይሞክር ነበር። እድሜው ከፍ እያለም ሲመጣ እና አካዳሚ ውስጥ ገብቶ መጫወት የሚችልበት የእድሜ ደረጃ ላይ ሲደርስ ወደ ሴኔጋል ዋና ከተማ ዳካር ሄዶ የሙከራ ጊዜን ማሳለፍ እንዲችል ፍቃድ እንዲሰጡት ወላጆቹን ዘወትር ይወተውት ገባ ሳዲዮ ማኔ። ወላጆቹ ግን በሀሳቡ እንደማይስማሙ ደጋግመው ይገልጹለት ነበር። ሆኖም ቀስ በቀስ ልጃቸው ምን ያህል በኳስ ፍቅር ልቡ እንደሸፈተ፣ ከኳስ ውጭ ምንም ነገር አያሳይም ብሎ ብሎ እንደተገዘተ ሲረዱ ልጃቸውን ለመርዳት ይወስናሉ። እናም የሰበሰቡትን እህሎች በመሸጥ ለሳዲዮ ማኔ ገንዘብ ማሰባሰቡን ተያያዙት። የሳዲዮን ማኔ የእግር ኳስ ችሎታ በመንደሪቱ ውስጥ በጣም ግልጽና ማንም የሚያውቀው ስለነበረ ሳዲዮ ማኔን በቅርበት የሚያውቁት የመንደሩ ነዋሪዎች ጭምር የዚህን ታዳጊ ተጫዋች ህልም ለማሳካት በማሰብ ገንዘብ ማውጣጣት ይጀምራሉ። እናም ከወላጆቹና ከመንደርተኛ የተውጣጣለትን ገንዘብ በመያዝ ተስፈኛው ሳዲዮ ማኔ 500 ኪሎ ሜትሮችን አቆራርጦ ወደ ዳካርም ያቀናል። እዛም እንደደረሰ በቤተሰቦቹ ጓደኛ ጠቋሚነት ወደ ተነገረው በዳካር ዙሪያ ወደሚገኝ አንድ መኖሪያ ቤት ሄደ። ለሰዎቹም ለምን ምክንያትና እንዴት ወደ እነሱ ጋር እንደመጣም ነገራቸው። ይዞት የመጣውንም ገንዘብ ሰጣቸው። ከዛም ጊዜም ጀምሮ ማኔ ከሰዎቹ ጋር በአንድ ቤት ውስጥ መኖር ጀመረ። ሰዎቹም እየተንከባከቡትና ማንኛውም ነገር እያሟሉለት አብሯቸው እንዲኖር ከማድረጋቸውም በላይ ስለ ኳስ ብቻ እንዲያስብ አደረጉት። ማኔም ጊዜ ሳያጠፋ በዳካር ከተማ ያለ ታዋቂ ክለብ ማን እንደሆነም አጠያየቀ። ዳካር በገባ በማግስቱም ይህንን ክለብ ለመጎብኘት ወሰነ። በቦታም ሲደርስ በርካታ የሆኑ ልጆች ቡድኑን ለመቀላቀል የሙከራ ጨዋታዎችን እያደረጉም ተመለከተ። የማኔ በስፍራው መገኘት የተመለከተ አንድ ተለቅ ያለ መልማይም ማኔ ለምልመላ ጨዋታ መምጣቱን ለማረጋገጥ ይጠይቀዋል። ማኔም ለሰውየው ለዛ ዓላማ ብሎ እንደመጣም ምላሽ ይሰጠዋል። ሰውየው ግን በእነዚህ ጫማዎች ነው የምትጫወተው፣ እንዴትስ ብለህ ነው የምትጫወተው ብሎ በቁጣ ማኔን ይጠይቀዋል። በእርግጥ ማኔ አድርገውት የነበሩት መጫሚያዎች እጅጉን የተገነጣጠሉና ያረጁ ነበር። ሰውየውም ቀጠል በማድረግ በእነዚህ ቁምጣ ነው የምትጫወተው፣ አግባብ የሆነ የእግር ኳስ መጫወቻ ቁምጣ እንኳን የለህም ብሎ በድጋሚ በስጨት ብሎ ሳዲዮ ማኔ ይጠይቀዋል። አድርጓቸው የመጣው ጫማም ሆነ ቁምጣ ካሉት ውስጥ ምርጡ የሚላቸው እንደሆነና እግር ኳስ ለመጫወት ራሱንም ለማሳየት እንደሚፈልግ ማኔ ለሰውየውም ይነግረዋል። በመጨረሻም ተፈቅዶለት ማኔ ወደ ሜዳ ገብቶ መጫወት ጀመረ። ሰውየውም በማኔ አጨዋወት ተደንቆ በአግራሞት ይመለከተው ገባ። ጨዋታውም ሲጠናቀቅ ሰውየው ወደ ማኔ ጠጋ በማለት ወዲያውኑ እንደተመረጠና ቡድኑን እንደሚቀላቀል ነገረው። ከዚህ ጨዋታ በኋላ ሳዲዮ ማኔ የቡድኑ አካዳሚ ተቀላቀለ። የአካዳሚው ስም ጀነሬሽን ፉት በመባል የሚታወቅ ሲሆን የፈረንሳይ ዜግነት ባላቸው የክለብ መልማዮችም ይመራ ነበር። በዚህ የአካዳሚ ቡድን ውስጥ ተሰልፎ በተጫወተባቸው 90 ጨዋታዎች ላይ 131 ጎሎችን ማኔ አስቆጠረ። በክለቡ ያሳለፈው ስኬታማ ጉዞም ትልቁን ሲሳይ ይዞለት መጣ። በፈረንሳዩ የክለብ መልማዮች ስፖንሰርነት ሳዲዮ ማኔ ለሙከራ ወደ ፈረንሳዩ ክለብ ሜትስ የማምራት እድል አገኘ። ምንም እንኳን ወደ ፈረንሳይ መጓዙን አስደሳች ዜና ቢሆንም ሳዲዮ ማኔ ግን ዜናውን ለወላጆቹ ለመናገር አልፈለገም። ምክንያቱም እግር ኳስ ተጫዋች የመሆን ህልሙን ለወላጆቹ በነገራቸው ጊዜ ከመጀመሪያውም ጀምሮ ተጠራጥረውት ነበር። እናም ይህንን ህልሙን አሳክቶ በትልቁ ሊያስገርማቸው በማሰብ ወደ ሜትስ ያደረገውን ጉዞ ሚስጥር አድርጎ ለመያዝ ወሰነ። የሜትስ ዝውውሩም ተሳክቶ እውን ከሆነ በኋላ ግን ሴኔጋል ወዳሉት እናቱ በመደወል ትልቁን ዜና አበሰራቸው። በወቅቱ ግን ልጃቸው በዳካር ሴኔጋል ውስጥ ኳስ እየተጫወተ ነው ብሎ ያስቡ የነበሩት እናቱ ዜናውን ሲሰሙ ማመን አቅቷቸው ነበር። ሆኖም ቴሌቪዥን ከፍተው እንዲያዩ ሳዲዮ ማኔም ይነግራቸዋል። በስተመጨረሻም ልጃቸው በፈረንሳይ ሊግ እየተጫወተ መሆኑን በቴሌቪዥን መስኮት ያዩት እናት የልጃቸው ህልም መሳካቱን በመገንዘብ እጅግ በጣም ደስ ተሰኙ። በከፍተኛ ደስታና ጉጉት የተጀመረ የሳዲዮ ማኔ የፈረንሳይ ኳስ ጅማሮ ግን አልጋ በአልጋ ሆኖ አልቀጠለም። ገና በጠዋቱ ተጫዋቹ የጭን ጉዳት አጋጥሞት ያሰበውን እንቅስቃሴ ማድረግ ሳይችል ቀረ። የሀገር ቤት ናፍቆት፣ የአውሮፓ ከባድ የአየር ጸባይ፣ እንዲሁም የፈረንሳይ ሀገር አዲስ ባህል ሁሉም አንድ ላይ ተደራርቦ የፈለገውን ያህል እንዳይጫወት አቀቡት። የኋላ ኋላ ግን ፕሮፌሽናል ተጫዋች የመሆን ህልም የነበረው ማኔ እነዚህን መሰናክሎች ማለፍ እንደሚችል ቅንጣት ታክል እንኳን ሳይጠራጠር ተግቶ ለመስራት አሰበና መከፈል ያለበትን ሁሉ መስዋዕትነት ከፍሎ።
ልምምዱን ማድረግ ቀጠለበት። ጊዜም ሳይፈጅበት በሜትስ ክለብ እንዲሁም በ2012 በተከናወነው የለንደን ኦሎምፒክ ላይ ለሀገሩ ሴኔጋል ተሰልፎ በመጫወት አንጸባረቀ። በዛኑ ዓመት ወደ ኦስትሪያ ክለብ ሬድ ቡል ሳልስበርግም ተዘዋወረ። በቡድኑ ውስጥም በቆየባቸው ሁለት የውድድር ዓመታት በ80 ጨዋታዎች 42 ጎሎችን ከመረብ ላይ አሳለፈ። በወቅቱ በቦሩሲያ ዶርትመንድ አስደናቂ ቡድን ለመገንባት የቻሉት ጀርመናዊ ጀርገን ክሎፕም ቡድናቸው ለሚጫወተው gegenpressing ይበጃል፣ ይጠቅማል ብለው በማሰብ ማኔን ከሬድ ቡል ሳልስበርግ ለመግዛት ክለቡን አነጋግረው የነበረ ሲሆን፣ ማኔም ወደ ጀርመን አቅንቶ ከኚሁ አሰልጣኝ ጋር ለመስራት በጣም ጓጉቶ ነበር። ሆኖም የውድድር ጥያቄው ምላሽ አለማግኘቱን ተከትሎ በ2014 የውድድር ዘመን በ11.8 ሚሊዮን ፓውንድ ማኔ ወደ እንግሊዙ ክለብ ሳውዝሃምፕተን አመራ። በሳውዝሃምፕተን ክለብ በነበረው የሁለት የውድድር ዓመታት ሳዲዮ ማኔ ግሩም የሚባል ቆይታን ከክለቡ ጋር አሳለፈ። ከግራ የክንፍ መስመር ስፍራ እየተነሳ ያለውን ፍጥነትና ክህሎት እየተገለገለ ወደ ጎል ክልል በመድረስ በተሰለፈባቸው 75 ጨዋታዎች 25 ጎሎችን አስቆጠረ። በአንድ ወቅትም ደግሞ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ በሪከርድነት ተይዞ ያለ አንድ አስደናቂ ገድል ፈጸመ። ክለቡ ሳውዝሃምፕተን በወቅቱ በውድድር ዘመን የመጨረሻውን የሜዳ ላይ ጨዋታ ከአስተን ቪላ ጋር እያከናወነ ነበር። በዚህ ጨዋታ ላይ ሳዲዮ ማኔ በ2 ደቂቃ ከ56 ሴኮንዶች ልዩነት ሶስት ጎሎችን አከታትሎ አስቆጠረ። ይህም በእንግሊዝ ፕሪሚየር ሊግ ታሪክ ፈጣኑ ሃትሪክ ወይም ሶስታ ተብሎም ተመዘገበ። በቀጣዩ 2015-16 የውድድር ዘመን በርካታ ጎሎችን ለክለቡ ሳውዝሃምፕተን በማስቆጠር የክለቡ ኮከብ ጎል አግቢነትን ክብር ተጎናጸፈ። በወቅቱ ያስቆጠራቸው የጎል ብዛት 15 ነበሩ። ይህ በእንዲህ እንዳለ በአንዳንድ አጋጣሚዎችና ወደ ልምምድ ሜዳ አርፍዶ ይመጣ ስለነበር በወቅቱ የክለቡ አሰልጣኝ የነበሩት ሮናልድ ኩመን ጋር እሰጥ አገባ ውስጥ ለመግባት ተገደደ። እናም የውድድር ዘመን ማለቁን ተከትሎ በመጣው የዝውውር መስኮት በ34 ሚሊዮን ፓውንድ ሳዲዮ ማኔ ወደ ሊቨርፑል ክለብ ተዘዋወረ። በወቅቱም ይህ ዝውውር ሳዲዮ ማኔን ውዱ አፍሪካዊ ተጫዋች አስባለው። ለአዲሱ ክለቡ በተሰለፈባቸው የመጀመሪያ ውድድር ዘመንም የተለመደው ምርጡን ብቃቱን ከማሳየት የሚያግደው ምንም ነገር አልነበረም። በዚህ የ2016-17 ዓመትም 13 የፕሪሚየር ሊግ ጎሎችን በማስቆጠር የሊቨርፑል የዓመቱ ኮከብ ተጫዋች ተብሎም ተመረጠ። በቀጣይ የውድድር ዘመን ማለትም በ2017-18 ከክለብ አጋሮቹ ጋር በመሆን ሳዲዮ ማኔ የፊት መስመሩን በብቃት መምራቱን ቀጠለበት። የብራዚሉ ኮቲኒዮ በዓመቱ አጋማሽ ላይ ከክለቡ ሊቨርፑል በመልቀቅ ወደ ባርሴሎና እስካቀናበት ጊዜ ድረስ የነበረው የኮቲኒዮ፣ የማኔ፣ የፈርሚኒዮና የሳላ አስደናቂ ጥምረትም The Four Five በመባል ይጠራ ነበር። በዚሁ ዓመት በእንግሊዝ ፕሪሚየር ሊግ ታሪክ ብዙ ጎሎችን ያስቆጠረ ሴኔጋላዊ ተጫዋች ለመሆን በቃ። እንደገና በዚሁም ተመሳሳይ ዓመት ፈርሚኒዮ፣ ማኔ እና ሳላ በቻምፒየንስ ሊግ ውድድር ባሳዩት ድንቅ ጥምረት ሊቨርፑል አዲስ ታሪክን አስመዘገበ። ይህም ምንድን ነው? በአንድ የቻምፒየንስ ሊግ ውድድር ላይ 10ና ከ10 በላይ ጎሎችን ያስቆጠሩ ሶስት ተጫዋቾች የያዘ ብቸኛው ክለብ ሊቨርፑል ለመሆን በቃ። ይሁን እንጂ በመጨረሻው የዋንጫ ጨዋታ በሪያል ማድሪድ 3-1 ተሸንፎ በሚያስቆጭ ሁኔታ ክለቡ ሊቨርፑል ዋንጫውን አጣ። ማኔም በግሉ ከሽንፈት ያላዳነችውን ብቸኛ ጎል ለክለቡ ሊቨርፑል አስቆጠረ። ነገር ግን ሊቨርፑልና ማኔ አንድ ዓመት ቆጥረው ሲመኙት የነበረውን እና ያጡትን የአውሮፓ የክለቦች ዋንጫ ቶትናምን 2-1፣ 2-0 በማሸነፍ ለማንሳት ቻሉ። በፕሪሚየር ሊግም ሳዲዮ ማኔ በግሉ ምርጡን የውድድር ዓመት በዚሁ ዓመት ለማሳለፍ በቃ። ከክለቡ አጋሩ ሳላ እንዲሁም ከአርሰናሉ ኦባሜያንግ ጋር በመሆን በ22 ጎሎች የእንግሊዝ ፕሪሚየር ሊግን የዓመቱ ኮከብ ጎል አግቢነት ሽልማት አገኘ። ይሁን እንጂ ሊቨርፑል የፕሪሚየር ሊጉን ዋንጫ ለማንሳት አልቻለም። ሆኖም በቀጣዩ የ2019-20 ዓመት ይህንን ድል ከክለቡ ሊቨርፑል ጋር ለማንሳት ቻለ። በዚሁ ተመሳሳይ ዓመት በተደረገው የ2019 የባሎንዶር ምርጫ ላይ ደግሞ ሜሲን፣ ቫንዳይክን፣ ሮናልዶን ተከትሎ ማኔ በአራተኝነት አጠናቀቀ። የአፍሪካ ምርጡ ተጫዋችም ተብሎ በዚሁ ዓመት ተመረጠ። ሆኖም በአምናው የእንግሊዝ ፕሪሚየር ሊግ ውድድር ክለቡ ሊቨርፑል በሶስተኝነት ሰንጠረዡን ሲጨርስ ማኔ ደግሞ በራሱ አነጋገር መጥፎ የሚባለውን የውድድር ዘመን በግሉ ለማሳለፍ ተገደደ። ማኔም እንዲህ ሊል የቻለው ለክለቡ ሊቨርፑል በርካታ ጎሎችን ማስቆጠር አልቻለም ነበር በዚህ ወቅት። በዘንድሮ የ2021/22 የውድድር ዓመት ማኔ በግሉ ተጨማሪ ሪኮርዶችን ለማሻሻል ችሏል። በእንግሊዝ ፕሪሚየር ሊግ 100ኛውን ጎል ለማስቆጠር በቃ። ይህም 100 ጎል ካስቆጠሩ አፍሪካውያን ተጫዋቾች መካከል ከዲዲየር ድሮግባና ሳላ በመቀጠል ሶስተኛው ተጫዋች ለመሆን አስቻለው። ነገር ግን ከሁሉም ከሁሉም በሳምንታት በፊት በተጠናቀቀው የ2020 የአፍሪካ ዋንጫ ውድድር ከሀገሩ ሴኔጋል ጋር በመሆን የአፍሪካ ዋንጫን በዚሁ ዓመት አነሳ። በእግር ኳስ ሕይወቱ ካገኛቸው ዋንጫዎችና ሽልማቶች በሙሉ ይህ የአፍሪካ ዋንጫ አስበልጦ እንደሚወደውም ሳዲዮ ማኔ ተናገረ። በዚሁም የአፍሪካ ዋንጫ ውድድር ላይ ሶስት ጎሎችና ሶስት ለጎል የሚሆኑ ኳሶችን በማቀበል ሳዲዮ ማኔ የውድድሩ ኮከብ ተጫዋች ተብሎም ተመረጠ። እናም ውድ አድማጮቻችን፣ የሳዲዮ ማኔ እግር ኳስ ሕይወት ከባምባሊ አቧራማ ሜዳዎች ተነስቶ ከነዚህ አቧራማ ሜዳዎች ጥንስሱን አግኝቶ ወደ ተለያዩ የአውሮፓ ሀገራት በማቅናት አድጎና ጎልብቶ በመስተመጨረሻም በእንግሊዝ የፕሪሚየር ሊግ ሜዳዎች ላይ አብቦና ፍሬ አፍርቶ ተጫዋቹን ውጤታማና ስኬታማ እንዲሆን አስችለውታል። በዚህም ሲመኘው የነበረውን የልጅነት ህልሙን በእንግሊዝ ፕሪሚየር ሊግ በመጫወት ለሀገሩም ሴኔጋል የአፍሪካ ዋንጫን በማስመጣት ህልሙን ሊኖር የቻለ ድንቅና ውድ የአፍሪካ ተጫዋች ነው። ይህም በእውነት ሳዲዮ ማኔን ትንሹ diamond ያስብለዋል። ለዛሬ ያዝንላችሁ የሳዲዮ ማኔ የህይወት ታሪክ በአጭሩ ይህን ይመስላል። በቀጣይ በተለያየ ፕሮግራም እስከምንገናኝ መልካም ሳምንት።